ቤተ መንግስቱ ተከቧል። ዓለም ያወገዘው፣ ጎረቤቶቹ የተጸየፉት ፕሬዚዳንቱ መኮብለያ የለውም። የሚሸሸግበት ጥግ፣ የሚያመልጥበት ጠረፍም የለም። መውጫ መግቢያው ሁሉ ተዘግቶበታል። ፕሬዚዳንቱን ለመያዝ የሚካሄደው ውጊያ የመጨረሻው ምዕራፍ ላይ ደርሷል። እናም ወታደሮቹ አፍንጫውን ይዘው ሊያስወጡት ከቤተ መንግስቱ አፍንጫ ላይ ቆመዋል። ሰውየው 10 ዓመት ሙሉ ከቆየበት ቤተ መንግስት አስከሬኑ እንዲወጣ የፈለገ ይመስላል። ታማኝ ወታደሮቹ እየተከላከሉ ናቸው። ሕግ የሚያስከብሩት የተመረጠን መንግስት ወደ ቤተ መንግስት ለማስገባት የሚታገሉት ወታደሮች ደግሞ እያጠቁ ነው። ሰውየው ሎረን ባግቦ ነው። አይቬሪኮስታዊው ፖለቲከኛ፣ በሰው ነፍስ የተጫወተው፣ በሰው ደም የተጨማለቀው፣ በምርጫ ተሸንፎም ከቤተ መንግስት አልወጣም ያለው ኮዱ ሎረንት ባግቦ የመጨረሻ ሰዓቱ ላይ ደርሷል። ሚያዝያ 11 2011 በአቢጃን የሆነው ነገር ዛሬም ድረስ እንደ ትናንት ታሪክ ትውስ የሚል፣ ከአእምሮ የማይጠፋ፣ አሁን አይኔ ላይ ያለም የሚያስብል ታሪክ ተፈጽሟል። ያኔ ወታደር አሰማርታ፣ ትጥቅ አሰናድታ በአይቬሪኮስት መንግስት ቀየረች የተባለላት ፈረንሳይ ያጎረሰ እጄ ተነክሷል ብላ ሌላ አጋር ፍለጋ ምስራቅ አፍሪካ ላይ እየተንከራተተች ነው። ታግላ ቤተ መንግስት ያደረሰቻቸው አላሳና ኦታራ ፈረንሳይ ይሏት አገር ሰራዊቷን በአንድ ወር ውስጥ ታስወጣልኝ ዘንድ እጠይቃለሁ ብለው በተናገሩ ሰሞን የፈረንሳዩ ፕሬዝዳንት ወደ ምስራቅ አፍሪካ በረሩ። የባህር ኃይላቸውንና የጦር ሰፈራቸውን በጅቡቲም ጎበኙ። የኢትዮጵያው ጠቅላይ ሚኒስትር አዲስ አበባ እንዲሄዱላቸው ጋብዘው ጥቂት ወታደሮችን የባህር ኃይል የሚመስል ልብስ አልብሰው ከተቀበሏቸው በኋላ ከምዕራብ አፍሪካ ብትገፋም ከምስራቅ አፍሪካ እኔ ያለሁልህ ለማለት ቢሞክሩም ፓሪስ የሚያዋጣ አድርጋ አልተመለከተችውም። ስረ ነገራችን የ2011 የአቢጃን ቀውስና ሎረን ባግቦ የተባለው የቀድሞው የአይቮሪኮስት ፕሬዚዳንት ናቸውና ትኩረታችንን እዚያ ላይ አድርገን ወደ አዲስ አበባ እንመለሳለን። ባግቦ ተከቧል። ሎረን ባግቦን ለመከበብ የዳረገው በምርጫም ተሸንፎ ስልጣን አልለቅም ማለቱ ነው። አገሩን በጦርነት ሲያምስ ከርሞ የብዙዎችን ደም አፍስሶ በመጨረሻም ደም ካልፈሰሰ አልወጣም፣ ሰው ካልሞተ አልነቃነቅም ብሎ ሸመጠጠ። ነገሩ እንዲህ ነበር። ባግቦ ፖለቲከኛነትን የተቀላቀለው በወጣትነቱ ነው። ደግሞም የተዋጣለት ታሪክ አዋቂ ፕሮፌሰር ነበር። እንደ አብዛኞቹ የአፍሪካ አህጉር ብጤዎቹ ከ high school ያቋረጠ ወይም ስምንተኛ ክፍል ላይ የወደቀ ማለፍ የተሳነው ቦዘኔ አልነበረም። የቀለሙን ነገር ገፍቶበታል። ከፓሪሱ የዴድሮት ዩኒቨርሲቲ ተመርቆ በ University of Abidjan ትናንትን ተንትኖ የሚያስተምር የታሪክ ሊቅ ነበር። ታሪክ ውስጥ ፖለቲካ አለ ብሎ ያመነው ባግቦ ተቃውሞን የጀመረው በሚሰራበት ከተማ ላይ የ high school መምህራንን የሥራ ማቆም አድማ እንዲመቱ በማድረግ ነው። ፖለቲካ ውስጥ መግባት የሚያምርህ ካንተ ባነሱ ሰዎች መመራትህን ስታይ ነው እንዲል ፕሌቶ፣ ባግቦም በወቅቱ የነበረው የአገሪቱ ፕሬዚዳንት ፍሌክስ አቅመቢስና የውጭ ተላላኪ ነው ብሎ ሲያምንና ሲንቀው ፖለቲካን አድማ በማስመታት ጀመራት። የአይቮሪያን ህዝባዊ ግንባር የሚባል ፓርቲ መሰረተና ውስጥ ውስጡን ዶለተ። ሆኖም አድመኛው ባግቦ ስራውና ሴራው ሲደረስበት ሸሽቶ ፈረንሳይ ገባ። በስደት 8 ዓመታትን እንዳሳለፈ በ1990 በእነሱ ቆጠራ የብዝሃ ፓርቲ ፖለቲካ ተፈቅዷል ሲባል ያንን ከዓመታት በፊት የመሰረተውን ግንባር ይዞ ተመለሰ። ምርጫ ገብቶም ተወዳደረ፣ አልቀናውም። እየታሰረ፣ እየተፈታ፣ እየተከራከረ፣ እየተገዳደረ እስከ ፈረንጆቹ ሚሊኒየም ከረመና በ2000 እንደ አውሮፓውያን አቆጣጠር ድል ቀንቶት ምርጫ አሸነፈ። ግን ስልጣን ላይ የነበረው ሰውዬ ከቤተ መንግስት አልወጣም አለው። ሮበርት ጉኢ የተባለውና በመፈንቅለ መንግስት ስልጣን የያዘው ወታደር እሳት በሚተፋ ጠመንጃ ያገኘሁትን ስልጣን ኮረጆ ውስጥ በተጠራቀመ የምርጫ ወረቀት የምለቀው ምን የሞኝ ነው አለ። ባግቦ የዲሞክራሲ ወዳጆች፣ የአይቮሪኮስት አጋሮች ድረሱልኝ፣ በምርጫ አሸንፌውም አልወጣም አለኝ ሲል ዓለም አቀፍ ተማጽኖ አቀረበ። ደጋፊዎቹ ጎዳናዎችን አጥለቅልቀው ሮበርት ቤተ መንግስቱን ለቆ እንዲወጣና ለተመራጩ ፕሬዝዳንት ባግቦ እንዲያስረክብ ወተወቱ። ወታደሩ ሮበርት ግን ገና ስልጣን ከያዝኩ አንድ ዓመትም አልሞላኝ፣ እንዴት ስልጣን ልቀቅ እባላለሁ ብሎ ተገረመ። በእርግጥ መፈንቅለ መንግስት ያደረገው ታህሳስ 1999 ሲሆን ስልጣን እንዲለቅ የተጠየቀው ደግሞ ዓመት ሳይሞላው ጥቅምት 2000 ነበር። በ10 ወር ውስጥ ስልጣን ልቀቅ መባሉ ያስገረመው ሮበርት አይደረግም አለ። ከምዕራብ አፍሪካ ፖለቲካና መፈንቅለ መንግስቶች ጀርባ የማትጠፋው ፈረንሳይ በዚህ ጊዜ ዘላ ገባች። ባግቦን ወደ ቤተ መንግስት አስገብታ ሮበርትን አስወጣችው። ይህ ከሆነ ከዓመታት በኋላ ፈረንሳይና አጋሮቿ ተባብረው ቤተ መንግስት ያስገቡት ባግቦ በ2010 እንደገና ምርጫ ሲሸነፍ እሱም በተራው ከዚህ ቤት አልወጣም ብሎ ድርቅ አለ። ክርክሩ በምርጫ ተሸንፈሃል ውጣ የሚል ነበር። እሱ ደግሞ የምርጫ ኮሚሽኑ ተሸንፈሃል ቢለኝም የህገ መንግስት ምክር ቤቱ አሸንፈሃል ብሎኛልና አልወጣም በማለት በእሱ ታማኞችና ዘመዶች የተሞላውን ምክር ቤት እንደ ትክክለኛ ፈራጅ ቆጠረው። የአውሮፓ ህብረት ተቆጣ፣ አልሰማውም። አፍሪካ ህብረት የህዝብ ድምፅ አክብር አለው፣ ከቁብም አልቆጠረው። ኢኮዋስ ወታደር ይዤ እንዳልመጣብህ ሲል አስፈራራው። ድንበሩን ዘግቶ መግባትም መውጣትም አይቻልም ብሎ መለሰለት። ከዚያም እንዲህ ያለ ዓለም አቀፍ ግፊት የሚቀጥል ከሆነ በቀጥታ ወደ ውጊያ እንገባለን ሲልም ዛተ።
But obviously, if these pressures continue as they are, it will make confrontation more likely.
ይህ ዓለም አቀፍ ግፊት የሚቀጥል ከሆነ ወደ ግጭት ውስጥ እንደምንገባ መታወቅ አለበት። በቃ አሸንፌያለሁ፣ የምርጫው ባለድል እኔ ነኝ። ሌሎቹ ሌላ ነገር እያሉ መሆኑን አውቃለሁ። የፈለጉትን ማለት ይችላሉ።
I told the Ivorian people at the start of my campaign that they would have the choice between a candidate for Ivory Coast.
እዚህ ቤተ መንግስት ውስጥ እንዲቀጥል የተፈቀደለት ግን አንድ ሰው ነው። እሱም እኔ ሎረን ባግቦ ነኝ። ባግቦ እንዲህ እያለ ስልጣን አልለቅም ብሎ ያስቸገረበትን መንበር ያገኘው በዓለም አቀፉ ማህበረሰብ እገዛ፣ በደጋፊዎቹ ጩኸትና በአይቮሪኮስታውያን ደም ነበር። በ2000 ምርጫ ስልጣን ሲይዝ የተፈጸመውን ነገር ራሱ ከ10 ዓመት በኋላ ደገመው። ያኔ ሮበርት ጉይ ከስልጣን አልወርድም ቤተ መንግስቱንም አልለቅም ብሎ በአይቮሪኮስት የተቀሰቀሰው ግጭት የሰው ሕይወት ቀጥፏል። ይህንንም እሱ ሊደግመው እንደሚችል እየዛተ ቁጭ አለ። በስልጣን ዘመኑ የገደለውና ያጋደለው ህዝብ አልበቃ ያለው ይመስል በምርጫ ተሸንፎ በሚለቅበትም ዕለት ህዝብ ሊያጋድል የመጨረሻ ካርዱን ሊመዝ መሆኑን አሳየ። በፈረንሳይ እገዛ በዓለም አቀፍ ማህበረሰብ ጩኸት ስልጣኑን ከሮበርት ጉኢ እንዲረከብ ከተደረገ በኋላ በሁለተኛው ዓመት ቅልጥ ያለ የእርስ በርስ ጦርነት ተጀመረ። በሰሜናዊ የአገሪቱ ክፍል ያሉትን ኃይሎች አጠቃና ጦርነቱ ተለኮሰ። ተቃዋሚዎቹ ወደ ዋና ከተማዋ አይቬሪኮስት እያጠቁ ቀጠሉ። አሁንም ግን የተመረጠን መንግስትን በኃይል መጣል አይቻልም ያለችው ፈረንሳይ ከባግቦ ጎን ሆና ተከላከለችለት። የተባበሩት መንግስታት ሰላም አስከባሪ ሰራዊት አስገባ። የምዕራብ አፍሪካ ሀገራት የፖለቲካና ኢኮኖሚ ማህበር የሆነው ኢኮዋስ ኃይል አዘመተ። ሆኖም ተቃዋሚዎቹ ሰሜኑን የአገሪቱን ክፍል እንደተቆጣጠሩ ዘለቁ። መንግስት ደግሞ ዋና ከተማውን እና ደቡባዊውን የአይቬሪኮስት ከባቢ እያስተዳደረ ባግቦም የአገሪቱ ፕሬዚዳንት ነኝ እያለ ሕይወትና ሞት ቀጠለ። ሺዎች ረገፉ። ግጭቱ እየባሰበት ሲሄድ ለባግቦ ተመቸው። ምርጫ የማካሄጃ ጊዜው ሲደርስ ጦርነቱን ሰበብ ለማድረግ ይጠቀምበትና ያራዝመዋል። በዚህ መሃል ነበር የቀድሞ የአይቬሪኮስት ብሔራዊ የእግር ኳስ ቡድን አምበልና የእንግሊዙ ቼልሲ ዝነኛ ተጫዋች ዲዴር ድሮግባ የአገሩን ልጆች ጦርነት እንዲያቆሙና ሰላም እንዲያሰፍኑ የጠመንጃ አፈሙዝንም ዝም እንዲያስብሉ ሲጠይቅ የተደመጠው። በ2005 እንደ አውሮፓውያን አቆጣጠር አይቬሪኮስት ሱዳንን 3-1 አሸንፋ ለመጀመሪያ ጊዜ ወደ ዓለም ዋንጫ ስታልፍ የአገሪቱ ዜጎች ከዳር እስከ ዳር በደስታ ፈነጠዙ። ፖለቲከኞቹም ደጋፊዎቹም ሆኑ ተርታውና ከርታታው ሕዝብ The Elephants፣ ዝሆኖቹ እየተባሉ በሚጠሩት የአገሩ ብሔራዊ የእግር ኳስ ቡድን አባላት ተደስተዋል። በዚያች በጦርነት በምትታመስ በችግርም በምትቆዝም አገር እንዲህ ያለ የደስታ ዜና ሲመጣ ሁሉም ሐሴት አደረገ። ይህንን ያስተዋለው ብልሁ ዲዲየር ድሮግባ አጋጣሚውን ተጠቀመበት። ያንን ድል ያመጡትን ጓደኞቹን ይዞ ተማጸነ። እናንተ የአገሬ ልጆች ሆይ ጠመንጃችሁን ጣሉት፣ ሰላምንም አስፍኗት። እኛ በአንድነትና በትብብር ያደረግነውን ስኬት ተመልከቱ፣ ይቅር ተባብላችሁ አሳዩን ሲል ተንበረከከ።
Du nord et du sud, du centre à l'ouest.
ወንዶችና ሴቶች የአይቬሪኮስት ልጆች፣ በሰሜንና ደቡብ በምስራቅና ምዕራብ የምትኖሩ የአገሬ ልጆች፣ ዛሬ እኛ አንድ ነገር አረጋግጠናል።
Vous avez vu, on vous a prouvé aujourd'hui que toute la Côte d'Ivoire peut cohabiter, peut jouer ensemble pour un objectif, se qualifier pour le mondial.
አይቬሪኮስታውያን ስንተባበርና በጋራ ስንሰራ የጋራ ህልማችንን እናሳካለን።
Vous nous avez promis que cette fête allait rassembler le peuple.
እኛ በጋራ ሰርተን ለዓለም ዋንጫ አልፈናል። ዛሬ በጉልበቶቻችን ተንበርክከን እንማጸናችኋለን።
Que cette fête allait rassembler le peuple. Aujourd'hui, on vous demande. Pardonnez.
ይቅር በሉ፣ ይቅር ተባባሉ። አገራችን ብዙ ነገር ያላት ሀብታም ነች። በፍጹም ወደ ጦርነት መግባት አልነበረባትም። እባካችሁ ጠመንጃዎቻችሁን ጣሏቸው። ጠመንጃ ጥለን ለምርጫ እንተባበር። እኛ የምንደሰተው ተኩስ አቁማችሁ ጠመንጃ የጣላችሁ ዕለት ነው።
Organisez les élections et tout ira du mieux. On veut s'amuser.
ይህ የዲዲየር ድሮግባ ጥረት በትክክል ስፖርት ለሰላም የሚለውን መፈክር የተገበረ ነበር። አምስት ጥይት ብተኩስ አንድ ሰው አላጣም እያሉ በእርስ በርስ ጦርነት ላይ ግዳይ ለመጣል ሲታትሩ እንደታዩት የኢትዮጵያ ጡረተኛ አትሌቶች ሳይሆን የአገሩን ልጆች መገዳደል የተቃወመው ድሮግባ የአይቮሪኮስትን ፖለቲከኞች ልብ እንዲገዙ መጠየቁን ተከትሎ ወዲያውኑ ድርድር ለማድረግ ሁሉም ተስማሙ። ባግቦ በጎሳና በትውልድ ቀዬ ያዋቀረውን ጦሩንና ለፈረንሳይ ያደረውን ልቡን ተማምኖ የሚያሸንፈኝ የለም ሲል ቢኖርም የተንበረከከውን የድሮግባንና የጓደኞቹን ጉልበት ያልፈው ዘንድ ግን ወዳጆቹም አልፈቀዱለትም። እናም ከአንድ ዓመት ተኩል በኋላ በቡርኪና ፋሶ ኦጋዱጉ በተደረገ ድርድር የሰላም ስምምነት የአይቮሪኮስት የእርስ በርስ ጦርነት ቆመ። ተፈራራሚዎቹም የወቅቱ ፕሬዝዳንት ራሱ ባግቦ፣ የተቃዋሚዎቹ መሪ አላሳና ኦታራና ሌሎችም ታጣቂዎች ሆኑ። ምርጫ እንዲደረግና ስልጣን በአማጽያን ጠመንጃ ሳይሆን በህዝብ ድምፅ እንዲሆንም ከስምምነት ተደረሰ። መጋቢት 4 2007 በአይቮሪኮስት ጠመንጃዎች አዘቀዘቁ፣ ተኩስ ጸጥ አለ። በስምምነቱ መሰረት በ2010 እንደ አውሮፓውያን አቆጣጠር ምርጫ ተካሂዶ አላሳና ኦታራ አሸናፊ፣ ባግቦ ደግሞ ተሸናፊ የሆኑበት ውጤት ተመዘገበ። በዚህ ወቅት ነው እንግዲህ ስልጣን አልለቅም ብሎ አመጹን የጀመረው። በኦጋዱጉ ስምምነት ጠመንጃ ለመጣል ወስነው ውል ያሰሩት ኦታራ ማሸነፋቸው የተነገረው በአገሪቱ የምርጫ ኮሚሽን ነው። 54% የአገሪቱ መራጭ ድምፅ የሰጠው ለእርስዎ ነውና አሸንፈዋል ብሎ ኮሚሽኑ መግለጫ ሲያወጣ የሕገ መንግስት ምክር ቤት የሚባለው ተቋም ያለ ስልጣኑ ያሸነፈው ባግቦ ነው፣ ውጤቱም 51% ነው ብሎ ይፋ አደረገ። የሕገ መንግስት ምክር ቤት የባግቦ ታማኝ ሰዎች የሞሉት ከመሆኑ በተጨማሪ የምርጫ ሂደትን የመቆጣጠርና ውጤት የማሳወቅ መብት አልነበረውም። ምክር ቤቱ በአገሪቱ ሕገ መንግስት ጋር በተገናኘ የተለያዩ ጉዳዮችን የመምከር፣ የማማከርና የመወሰን ስልጣን ያለውና በምርጫ ሂደት ውስጥ ሕገ መንግስታዊ ጥሰቶች ካሉ ብቻ አስተያየት መስጠት የሚችል ተቋም እንጂ ምርጫ ነክ በሆኑ ጉዳዮች ላይ የሚመለከተው አልነበረም። ባግቦ ግን እንደ ሕጋዊ ተቋም ቆጠረውና እሱ የሚለው ይያዝልኝ አለ። በነድሮግባ ሙያ ሲገለጽ የመሃል ዳኛው ውሳኔ ተትቶ የመስመር ዳኛው የሚለው ይደመጥልኝ እንደማለት ያለ ነው። ይህም የአገሩን ሰዎች ብቻ ሳይሆን ዓለምን አስቆጣ። ያን ሁሉ የእርስ በርስ ጦርነት ሲያካሂድ የከረመ ሰው በምርጫ ተሸንፎም ስለምን አይለቅልንም የሚለው ጩኸት ከአዲስ አበባው የአፍሪካ ህብረት እስከ ብራስልሱ የአውሮፓ ህብረት፣ ከኢኮዋስ እስከ ተባበሩት መንግስታት ድረስ ጮሁበት። እሱም ይግረማችሁ ብሎ አንድም የውጭ ሀገር ዜጋ እንዳይገባ፣ ከምዕራቡ ዓለም የሚመጣ ጋዜጠኛም እንዳላይ ብሎ የአይቮሪኮስትን ድንበር ዘጋጋ። ደፍሮኝ የሚመጣ ካለም የብሔር ግጭት እቀሰቅሳለሁ እያለ ዛተ። በተግባርም የአሸናፊውን የኦታራን ጎሳ አባላት በአቡጃ እንዲገደሉ የራሱን ታማኝ ወታደሮች አሰማራ። ለ3 ዓመታት ተንፈስ ያለችው አይቮሪኮስትም እንደገና ቀውስ ውስጥ ገባች። 3000 ነፍሶች ተቀጠፉ። ግማሽ ሚሊዮን ህዝብ ተፈናቀለ። በዚህ ጊዜ ነው እንግዲህ እነ ፈረንሳይ አሁንስ በዛ ብለው በዚያው በአይቮሪኮስት የሚገኘውን ሰራዊታቸውን ያሰማሩት። በሰላም አልለቅም ያለውን ባግቦን በውጊያ ለማስለቀቅ ቤተ መንግስቱን ከበቡት። ታማኝ ወታደሮቹ ተታኮሱ። ሆኖም አልተሳካም። ፈረንሳይና የባግቦን መወገድ የፈለጉ የአይቮሪኮስት ወታደሮች አሸንፈው ገቡ። በቤተ መንግስቱ ምድር ቤት ውስጥ ባሰራው ዋሻ ሲቁለጨለጭ ከነሚስቱ ተቀምጦ አገኙት። ተጨማሪ መፍጨርጨር ሳያስፈልገው በቁጥጥር ስር ዋለ።
And the command is fulfilled. They bring out their target. For Laurent Gbagbo, it's a humiliating end to 10 years in power. He was taken along with his wife to Ouattara's headquarters in Abidjan's Golf Hotel.
ሎረን ባግቦ ከነ ሚስቱ ተያዘ። ከቤተ መንግስቱ ተጎትቶም ወጣ። የምርጫው አሸናፊ ኦታራም ስልጣኑን ተረከቡ። ኦታራ ወደ ቤተ መንግስት፣ ባግቦ ወደ እስር ቤት ሄዱ። በወቅቱ የአሜሪካ ውጭ ጉዳይ ሚኒስትር የነበሩት ሂላሪ ክሊንተን ይህ ከህዝባቸው ይልቅ ጭካኔና ጉልበትን ለሚተማመኑ አምባገነኖች ሁሉ ትልቅ መልእክት የሚያስተላልፍ ነው በማለት ገለጹ። አውሮፓ ህብረት ከተመራጩ ፕሬዝዳንት ኦታራ ጋር እየሰራሁ እቀጥላለሁ አለ። የአዲስ አበባው የአፍሪካ ህብረትም መልካም የሥራ ዘመን እመኝልሃለሁ እያለ አዲሱን ፕሬዝዳንት አላሳና ኦታራን አሞገሰ። ሎረን ባግቦ እሱ ተይዞ ለዓለም አቀፍ ዳኝነት ወደ ኔዘርላንድ ሄግ ሲወሰድ ቤተሰቡ በዚያው በአይቮሪኮስት ዘብጥያ ወረደ። ሚስቱ ስለዘረፈችው ሀብት ሲባል ታሰረች። ባሏ ስለገደላቸው ነፍሶች ተብሎ ሄግ ቀረበ። ከምርጫው በፊት የገደላቸውንና ያጋደላቸውን በተመለከተ በአገር ውስጥ የሰላም ስምምነት ስለተቋጨ ምርጫውን ተከትሎ በተፈጸሙት ወንጀሎች ላይ ያተኮረው የሄጉ ችሎት በሰብአዊ ፍጡር ላይ ወንጀል ፈጽመሃል፣ አስገድዶ መድፈርን ፈቅደሃል፣ ያለ ፍርድ ግድያን አዝሃል፣ ሆን ብለህ በተመረጠ ማህበረሰብ ላይ በደል ፈጽመሃል አለው። ከብዙ ክርክር በኋላ በእስር ቤት ውስጥ 10 ዓመት ሊደፍን 4 ወራት ብቻ ሲቀሩት ከእስር ቤት ተፈታ። በአሁኑ ወቅትም በቤልጅየም ብራስልስ እየኖረ ነው። በሚቀጥለው ዓመት ጥቅምት በሚካሄደው የአይቮሪኮስት ምርጫ ላይ እሳተፋለሁ እያለ እያስፈራራም ነው። በፈረንሳይ ሰራዊት እገዛ ቤተ መንግስት የገቡት አላሳና ኦታራ ግን ዛሬም ስልጣን ላይ ናቸው። ሰሞኑን ባሰሙት ያልተጠበቀ ንግግር የፈረንሳይ ጦር በአንድ ወር ውስጥ አገሬን አይቮሪኮስትን ለቆ ይውጣ ብለዋል። ያ ለስልጣን ያበቃቸው፣ ያ ሞቶ ያነገሳቸው ጦር እንዲወጣ የጠየቁት ኦታራ ምናልባት በሚቀጥለው ጥቅምት በሚካሄደው ምርጫ እሳቸውም አልወጣም ብለው ሊያስቸግሩ አልመው ይሆናል የሚል ግምት አስይዞባቸዋል። ምናልባትም ባግቦ ተመልሶ ከመጣ ሌላ ድራማ ይከሰት ይሆናል። ከምዕራቡ የአፍሪካ ክፍል እየተባረረች ያለችው ፈረንሳይ ሌሎች አጋሮችን እየፈለገች ባለበት በዚህ ወቅት የኢትዮጵያው ጠቅላይ ሚኒስትር እኔ ያለሁልሽ ብለው እጅ አውጥተዋል። ወታደራዊ ስምምነት እንፈራረም፣ ሪፐብሊካን ጋርዴንም አሰልጥኝልኝ ብለው ቢጠይቁም የቀናቸው አይመስልም። በባህር ኃይል ልብስ ያብለጨለጩ ወታደሮችን አሰልፈው ማክሮን የተቀበሉት ጠቅላይ ሚኒስትር አብይ እምነት አልተጣለባቸውም። በአንድ በኩል የአውሮፓ ህብረት የብልጽግናውን ሰራዊት እንደ ጦር ወንጀለኛ በመመልከቱና ፈረንሳይም የህብረቱ ቀንደኛ አባል በመሆኗ፣ በሌላ በኩል የኢትዮጵያ የውስጥ ቀውስ ማክሮንን እንኳን ከአብይ ጋር ተባብረው ሊሰሩ አዲስ አበባም አንድ ቀን እንዲያድሩ አልፈቀደላቸውም። የአገራቸው የደህንነት መስሪያ ቤት ባሰጣቸው ማስጠንቀቂያ ምክንያትም አዲስ አበባ ውስጥ የነበራቸውን ቆይታ በሰዓታት ውስጥ አጠናቀው ወደ ፓሪስ ለመሄድ ተገደዋል። የምዕራብ አፍሪካውን አይቮሪኮስታዊ አምባገነን ባግቦን መነሻ ያደረገው ሳምንታዊው የአምባገነኖች መዘክራችን በዚሁ ተጠናቋል። መልካሙን ሁሉ በመመኘት እንሰናበታለን።